ሐዋርያ ማለት ምን ማለት ነው? ሐዋርያ ማለት ሆረ ነው ግሱ፣ ተጓዥ፣ ሂያጅ፣ የንጉስ መልእክተኛ፣ በስልጣን የተላከ እንደማለት ነው። ሐዋርያ የክርስቶስ እንደራሴ ነው ወይም አምባሳደር ነው። ክርስቶስን ወክሎ የሚናገር ነው። ክርስቶስን ወክሎ የሚያስተምር ነው ሐዋርያ ማለት። ታዲያ ሐዋርያ ለመሆን ሁለት ነገር ያስፈልጋል። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስን ማየት ይጠይቃል። በዚህ ጉዳይ ቅዱስ ጳውሎስ አይቶታል። መጀመሪያ ተቃዋሚ ነበረ፣ አሳዳጅ ነበረ። በኋላ ግን እግዚአብሔር ጣልቃ ገብቶ በሕይወቱ በደማስቆ መንገድ ላይ ክርስቶስ ከሞት እንደተነሳ ሆኖ ታይቶታል። ይሄ ብቻ አይደለም። ሐዋርያ ለመሆን ቀጥታ ከእግዚአብሔር ወይም ከክርስቶስ ቀጥታ ተልእኮ መቀበል ይጠይቃል። በሕዝብና በአሕዛብ መካከል ስሜን የሚሸከም ምርጥ ዕቃ ነው ተብሎ ተልእኮ ሲቀበል እናየዋለን። ስለዚህ ቅዱስ ጳውሎስ ይህንን ነገር እያነሳ በዚህ ክፍል ላይ ሐዋርያነቱን ይናገራል። ይሄ ብቻ አይደለም። በምዕራፍ 9 ላይ መብቱን አለመጠቀሙንም ይናገራል። የምን መብት ካልን አገልጋዮች ስለ አገልጋይነታቸው የሚያገኙትን መብት እንደተወ እንዳልተጠቀመ ቅዱስ ጳውሎስ ይናገራል። አገልጋዮች ምንድናቸው ስንል አገልጋዮች ለምዕመናን የነፍስ ምግብ የሚያቀርቡ ናቸው። ምዕመናን ደግሞ ለአገልጋዮች የስጋ ምግብ የሚያቀርቡ፣ እንጀራ የሚያቀርቡ ናቸው። በአጭር ቃል አገልጋዮች ለምዕመናን ይኖራሉ፣ ምዕመናን ደግሞ ለአገልጋዮች ይኖራሉ። ይሄ ምንም ቁም ነገር የለውም ነው እንደው የሚለው ክፍሉ። ምክንያቱም የማያልፈውን ለሰጡ፣ ዘላለማዊውን ነገር ለሰጡ አገልጋዮች የሚያልፈውን የሚጠፋውን ጊዜያዊ የሆነውን ነገር መስጠት ይሄ ምንም ቁም ነገር የለውም ነው የሚለው። እንደውም ግዴታ ነው እያለ ቅዱስ ጳውሎስ በዚህ ክፍል ላይ ያነሳል። ከ12ቱ ነገደ እስራኤል አንዱን ነገድ የሌዊን ነገድ ብናስብ የሌዊ ነገድ ርስት የለውም ነበረ። ምክንያቱም ርስት የሌለው ስለ ርስቱ ሲያስብ የእግዚአብሔርን ስራ እንዳይበድል ነው። ስለዚህ ለሌዊ ነገድ ርስቱ ምንድነው ስንል እግዚአብሔር ነው። የእግዚአብሔር ከሆነው ነገር ሁሉ ይበላሉ፣ ይወስዳሉ ሌዋውያን። ምክንያቱም 24 ሰዓት የእግዚአብሔርን ቤት የሚያገለግሉ ናቸው። ልክ እንደ መንግስት የ24 ሰዓት አገልግሎት ነው የሚሰጠው አይደለ? ቀን በቢሮ ሌሊት በጥበቃ አገልግሎት ይሰጣል። የእግዚአብሔርን ቤት 24 ሰዓት አገልግሎት የሚሰጥ ነው። ለዚህ ነገር ደግሞ የተመደቡ አገልጋዮች አሉ። እነዚህ አገልጋዮች ሙሉ ጊዜያቸውን የሰጡ ናቸው። በትርፍ ጊዜ የሚያገለግሉ አይደሉም። በተሸራረፈ ጊዜ የሚያገለግሉ አይደሉም። ሕይወታቸውን፣ እድሜያቸውን፣ ሙሉ ጊዜያቸውን ሳይሳሱ ለእግዚአብሔር የሰጡ ናቸው። እንደዚህ አይነት አገልጋዮች ዛሬ ያስፈልጉናል። እንደዚህ አይነት አገልጋዮች እንዲበዙ ግን እኛም የድርሻችንን መወጣት አለብን። በአስራት በበኩራት ታማኞች መሆን አለብን። በመባው እንደዚሁ በብዙ ነገር እነዚህን አገልጋዮች ልናግዝ ልንደግፍ ይገባል። ካለበለዛ እነዚህ አገልጋዮች በስጋ ኑሮ የሚጎዱ ከሆነ አገልግሎቱን እየተዉት እየቀነሱ ወደ ስጋ ተግባራቸው ይመለሳሉ። ከዛ መጥተው ቢያገለግሉ እንኳን በደከመ መንፈስ ነው የሚያገለግሉት። ጫና በበዛበት አይምሮ ስለሚያገለግሉ ወደኛ የሚደርሰው መልእክት እንኳን ሳይቀር የተሟላ አይደለም፣ የተዳከመ ነው። ስለዚህ በዚህ ምክንያት ብዙ መደነባበር፣ በሃይማኖት ብዙ ያልተመለሰ ጥያቄ ይዘን መኖር እንጀምራለን። ከጸጋ እግዚአብሔርም ልንለይ እንችላለን ወገኖች። የእግዚአብሔርም ደጅ ሊዘጋ ይችላል። ዛሬ በገጠሩ አካባቢ ወደ ክፍለ ሀገር ብትሄዱ ብዙ አብያተ ክርስቲያናት እየተዘጉ ያሉት ለምን ይመስላችኋል? አገልጋዮች እየተቸገሩ ስለሆነ። የቱን ይሙሉ? በዚህ እግዚአብሔርን ቤት ለመሙላት ይሮጣሉ። በዚህ ኑሯቸውን ለመሙላት ይሮጣሉ። በዚህ ምክንያት መቅደሱን እየዘጉ ወደ ከተማ የፈለሱ ብዙ ብዙ ካህናት፣ ብዙ አገልጋዮች አሉ ወገኖቼ። ይሄ እንዳይሆን ነው ቅዱስ ጳውሎስ በዚህ ክፍል ላይ ሲናገር የምናየው። ስለዚህ አስራት በኩራት ብቻ አይደለም፣ በመባም ደግሞ ታማኞች ልንሆን ይገባል። ለእግዚአብሔር መባ ማቅረብ፣ ለአገልጋዮች መባ ማቅረብ፣ እንዲሁም ለድሆች መባ ማቅረብ ይገባል። አስራት በኩራት በነገራችን ላይ ግዴታ ነው። መባ ግን የፈቃድ ስጦታ ነው። ለምሳሌ በብሉይ ኪዳን አንዳንድ እናቶችን ማየት እንችላለን። ሱናማዊቷን ሴት፣ ሱናማዊቷ ሴት ለኤልሳ ያደረገችለትን እናውቃለን አይደል? መጠለያ ሁሉ ሰጥተዋለች። በመብል ጉዳይ ላይ እንዳይቸገር አንዳንድ ነገሮችን አድርጋለታለች። ይሄንን በማድረጓ ተጎዳች እንዴ? አልተጎዳችም። ማህፀኗ የደረቀ ነበረ። እግዚአብሔርን ለምኖ ልጅ ሰጣት። ያም የተወለደው ልጅ ሲሞት ደግሞ ከሞት አስነሳላት። ስለዚህ እቺ ሴት እንደውም ብዙ ስትቀበል ነው የምናያት። አዎ። ስለዚህ ወገኖቼ አገልጋዮች ዕዳዎቻችን አይደሉም፣ አገልጋዮች በረከቶቻችን ናቸው። የሰራፕታዋንም ሴት ብናይ የሰራፕታዋ ሴት ለኤልያስ እፍኝ የሚያህል ዱቄት ወስዳ እንጎቻ ጋግራ ሰጠችው አይደል? ኤልያስ አንድ ቀን የእሷን እንጎቻ በላ። እሷ ግን 3 ዓመት ከ6 ወር የኤልያስን በረከት በላች። አያችሁ፣ አገልጋዮችን ስንቀበል እግዚአብሔር ስለነሱ ሲል የሚከፍለን ነገር የሚሰጠን ስጦታ አለ ወገኖች። ሐዋርያው ቅዱስ ጳውሎስ በዚህ ነገር በጣም እየተሳቀቀ ነው። ምክንያቱም አንዳንድ ክርስቲያኖች ለአገልጋዮች ስጦታ ሲሰጡ፣ አስራት በኩራታቸውን ሲሰጡ፣ አንዳንዶቹ ደግሞ እየተቹ ነው፣ እያሙ ነው። እንዴት ይህንን አገልግለው ይህንን ገንዘብ ይወስዳሉ የሚል ሐሜት በመካከላቸው ተነሳ። ስለዚህ ቅዱስ ጳውሎስ ቃል ገባ። ከዛሬ ጀምሮ ቃል በሰማይ በምድር በአገልግሎት ምክንያት ገንዘብ አልቀበልም ብሎ ለራሱ ቃል ገባ። ስለዚህ ድንኳን እየሰፋ ማገልገል ጀመረ። ይሄ ግን መሆን የለበትም እያለ ነው ቅዱስ ጳውሎስ። ስለዚህ ሶስት ነገሮችን ያነሳል። የመጀመሪያው የወታደርን ሕይወት ያነሳል። ወታደርን ካያችሁ ወታደር በራሱ በጀት እኮ አይደለም ድንበር የሚጠብቀው፣ በራሱ በጀት አይደለም የሚዋጋው፣ በመንግስት በጀት ነው። ይሄ ብቻ አይደለም፣ እረኛንም ያነሳል። እረኛን ካያችሁ ከሚጠብቀው ከሚያግደው እንስሳ ወተት ይጠጣል። እረኛ ሆኖ ከመንጋው የማይጠጣ ማን ነው ብሎ ይጠይቃል። ይሄ ብቻ አይደለም፣ በመጨረሻ ገበሬንም ያነሳል። ገበሬ ከዘራ በኋላ ያ የዘራው ዘር ሲበቅልለት ከዘሩ ከበቀለለት ይበላል አይደለ? ገበሬ ሆኖ ከእርሻው የማይበላ ማን ነው? እንኳን ገበሬ መንገደኛም እኮ እሸት ይቀጥፋል አይደል? ቆርጦ ይበላል፣ እሸት አይከለከልም። ስለዚህ እኛ ከወታደር እናንሳለን ወይ? እኛ ከገበሬ እኛ ከእረኛ እናንሳለን ወይ እያለ ሐዋርያው ቅዱስ ጳውሎስ ሲጠይቅ ነው የምታዩት። እንደውም በብሉይ ኪዳን የተጠቀሰ አንድ ጥቅስ ይጠቅሳል። ኦሪት ዘዳግም ምዕራፍ 25 ቁጥር 4 ላይ የተጻፈውን ይጠቅሳል። እህል የሚያበራየውን በሬ አፉን አትሰር የሚል ቃል አለ። ማበራየት ታውቃላችሁ? በዚህ በገጠሩ አካባቢ በአውድማ ላይ እህል ይነሰነስና ገበሬዎቹ ወቀጣ ያደርጋሉ። ከብቱ በሬ ሁሉ እየተሽከረከረ እህሉን እንዲወቅተው ያደርጋሉ፣ በእርምጃ ማለት ነው። ታዲያ እንደዛ ሲያደርጉ ዝቅ ብሎ በሬው እህሉን እንዳይበላ አፉን ያስሩታል። መጽሐፍ ቅዱስ ግን እየከለከለ ነው። የሚያበራየውን በሬ አፉን አትሰረው። ምክንያቱም ሁለት ነው። የመጀመሪያው የድካም ውጤት ነው፣ እሱም ለፍቷል፣ ደክሟል። ሁለተኛው ደግሞ የበለጠ የሚሽከረከረው የሚዞረው የሚሰራው ሲበላ ነው። ሲበላ ጥቅሙ ለኛ ነው። ፍሬው በደንብ እየተፈለቀቀ ይመጣል። እግዚአብሔር ግን ስለ በሬ ብቻ ግዶት አይደለም፣ ስለ አገልጋዮችም እንጂ ይላል ቅዱስ ጳውሎስ። ስለዚህ የድካማቸው ውጤት ከሆነው የድካማቸው ፍሬ ከሆነው አገልጋዮች ማግኘት እንዳለባቸው ቅዱስ ጳውሎስ በዚህ ክፍል ላይ ይናገራል። በተለይ በአሁን ጊዜ በጣም አገልጋዮች እየቀነሱ ነው ያሉት። ድሮ ድሮ በገጠሩ አካባቢ አንድ አገልጋይ የእግዚአብሔር ሰው ነው የተባለ አንድ አገልጋይ ሲመጣ እግሩ ይታጠባል። የእግሩ እጣቢ እንደው ለበረከት ተብሎ እኮ ግቢው ሁሉ ይረጫል። እንዲህ አይነት እኮ ልማድ ነበረ። እኛ ዛሬ ይሄንን ባናደርግ እንኳን ከዚህ ማህበረሰብ ከተወለድን ቅሬታው ሊኖር ይገባል፣ እንጥፍጣፊው ሊኖር ይገባል ወገኖች።
አገልጋዮችን የመቀበል። ዛሬ የአገልጋዮች ማነስ ተጠያቂው ማንም እንዳይመስላችሁ ምዕመናን ናቸው። የድርሻችንን ስላልተወጣን ነው። ቀለባቸውን ብንሰፍርላቸው አገልጋዮች ይበዛሉ፣ ይሰፋሉ። ካለበለዛ ግን በአንድ እጃቸው ወንጌል በአንድ እጃቸው ደግሞ ማረሻ ይዘው ማገልገል በጣም ነው የሚከብደው። ስለዚህ በዚህ ጉዳይ ላይ ቅዱስ ጳውሎስ ስለ አገልጋዮች ሲናገር እናየዋለን። ይሄ ብቻ አይደለም። በምዕራፍ 9 ላይ መብትን ስለመተውም ይናገራል። ሐዋርያው ቅዱስ ጳውሎስ ከሕግ እስራት ነፃ የወጣ ሰው ነው። ግን ከሕግ በታች ስላሉ ሰዎች ራሱን ከሕግ በታች አድርጎ ይኖር ነበረ። ለምሳሌ በሐዋርያት ሥራ ምዕራፍ 16 ላይ ሂዳችሁ ስታነቡ ቅዱስ ጳውሎስ ጢሞቴዎስን ካለበት ጠርቶት ነበረ። ታዲያ ጢሞቴዎስ ሲመጣ ጢሞቴዎስ ያልተገረዘ ነው። አይሁድ ደግሞ ትኩረት አደረጉበት። ስለዚህ አሁን እንዴት ያደርገው ይሆን፣ እንዴት ነው የሚያስተናግደው ብለው ትኩረት አደረጉበት። ቅዱስ ጳውሎስም ስለ አይሁድ ስለ ሕሊናቸው ሲል እንዳይሰናከሉ ሲል ጢሞቴዎስን በፊታቸው ገረዘው ይላል። ይሄ ብቻ እንዳይመስላችሁ በሐዋርያት ሥራ ምዕራፍ 20 ላይ ደግሞ ሄዳችሁ ስታነቡ ቅዱስ ጳውሎስ ከሕግ እስራት ነፃ የወጣ ነው፣ ከሕግ በላይ የሚኖር ነው። ግን በኢየሩሳሌም ስላሉ አይሁድ የመቅደሱን ስርዓት በሙሉ አድርጎ ወደ መቅደሱ ሲገባ ታያላችሁ። ለምን? ስለ ሰዎች ሕሊና አስቦ ነው። ስለዚህ በዚህ ክፍል ላይ መብቱን እንኳን እንደተወ ነፃነቱን እንደተወ ክፍሉ ይናገራል። እንደውም ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 19 ላይ ከሰው ሁሉ አርነት የወጣው ስሆን የሚበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛው። አይሁድንም እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንሁ። ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለው ሆንሁ። ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ ለሌላቸው ሕግ እንደሌላቸው ሆንሁ። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንሁ። በሁሉ መንገድ እያንዳንዱን አድን ዘንድ ከሁሉ ጋራ በሁሉ ነገር እንደ እነርሱ ሆንሁ። በወንጌል ማኅበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ። ስለ ወንጌል የማላደርገው ነገር የለም። ቀረ የምትሉት ነገር ካለ ንገሩኝ፣ እጨምራለሁ እያለ ነው። ቅዱስ ጳውሎስ ለወንጌል እንዲህ ዋጋ የከፈለ ሰው ነው ወገኖች። ከደካማው ጋራ እንደ ደካማ፣ ከሕግ በታች ከሆነው ሰው ጋራ ከሕግ በታች እንዳለ ሆኖ ሰዎችን ያድን ነበረ። ይህንን ካለ በኋላ ቁጥር 24 ላይ ግን ምን ይላል? በሽቅድምድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን ይላል። በጥንቱ ጊዜ በተለይ በግሪክ አካባቢ ውድድር ይደረግ ነበር፣ የሩጫ ውድድር። ታዲያ ሩጫውን ላሸነፈ ሰው የሚሰጠው ስጦታ ምንድን ነው? ከዘንባባ የተሰራ አክሊል ይሰጠዋል፣ በራሱ ላይ ያደርጉለታል። ያ የዘንባባ አክሊል ግን ምናልባት አንድ ቀን ቢቆይ ነው፣ ቀጥሎ ይጠወልጋል። ቀጥሎ ለሚጠወልገው አንድ ቀን ብቻ አድሮ ለሚረግፈው ለዘንባባ አክሊል እነሱ እንዲህ ከተጋደሉ፣ እንዲህ ከሮጡ፣ እንደዚህ በብዙ ትዕግስት ውስጥ ካለፉ እኛ የማይጠፋውን አክሊል ለማግኘት እንዴት አብልጠን መጋደል የለብንም እያለ ነው። ቁጥር 26 ላይ ግን ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎቹ ከሰበኩ በኋላ ራሴ የተጣልሁ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። ስጋዬን እየጎሰምኩ ምን እለዋለሁ? አስገዛዋለሁ። ስለዚህ ቅዱስ ጳውሎስ ራሱን ፍጹም እየገደለ አይደለም የሚያገለግለው። ዞር እያለ የቃሉን አየር ይስባል። ዞር እያለ የጸሎት አየር ይስባል። አዎ፣ አገልጋይ ሁልጊዜ ማድረግ ያለበት ይሄ ነው። በአገልግሎት ብቻ ከተጠመደ ለራሱ ጊዜ ከሌለው ራሱን እኮ ያጣል አገልጋይ። ስለዚህ የጸሎት ጊዜ ሊኖረው ይገባል።
ካስተማረ በኋላ ቁጭ ብሎ ደግሞ የሚማርበት ጊዜ ሊኖረው ይገባል። የጽሞናና የተዘክሮ ጊዜ ሊኖረው ይገባል። ባህር ውስጥ የሰጠመን ሰው የሚያድኑ ሰዎች አይታቸዋል አይደል? ዘለው ሲገቡ መጀመሪያ ምንድን ነው የሚያደርጉት? አየር በደንብ ስበው ነው ወደ ጥልቁ የሚገቡት። አየር በደንብ ካልሳቡ ያንን ሰው ላያድኑት ይችላሉ። ብዙ የመቆየት እድል የላቸው ባህር ውስጥ። አገልጋይም ልክ እንደዛው ነው። ሌሎችን ለማዳን ግድ የጸሎት አየር፣ የቃሉን አየር መሳብ ይገባል። ካለበለዛ ራሱን ያጣል እያለ ወደ ምዕራፍ 10 ስንሄድ ግን ቅዱስ ጳውሎስ ምን ይላል? ምዕራፍ 10 ቁጥር 1 ላይ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያንን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም ማለት ክርስቶስ ነበረ። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። የእግዚአብሔር እቅዱ እስራኤላውያን በምድረ በዳ እንዲቀሩ አልነበረም። በቃዴስ በርኔ የአሸዋው ራት እንዲሆኑ አልነበረም። የእግዚአብሔር እቅዱ እስራኤላውያን ምድረ ርስትን እንዲወርሱ ነው። እነሱ ግን ለእግዚአብሔር ሐዘን ሆኑ። ግን አንድ ደግሞ በጎ ስራ አላቸው። እግዚአብሔር ለዘመናት ያስበላቸው የእምነት ስራ አላቸው። ሙሴ በእግዚአብሔር ስም በበትሩ ባህሩን ሲከፍል ሕዝቡ ሙሴን ምን ብለውታል? ተባብረውታል። በባህሩ ወለል ላይ አልፈው እንዲሻገሩ የሚያስችል በወቅቱ እምነት ነበራቸው። ውሃን ከብርጭቆ ውጪ በጣም የሚፈራ ብዙ ሰው አለ። ሌላው ይቅርና እፍኝ በማትሞላ ውሃ አንድ ሰው ሲረጭ ለሰከንድ ያህል እንደ ውስጡ ጸጥ ይላል አይደል? ለዛ ነው እኮ ጥምቀት በውሃ እንዲፈጸም አባቶቻችን ወይም ደግሞ መጽሐፍ ቅዱስ ያስተማረን። ምክንያቱም ስንጠመቅ ከክርስቶስ ሞትና ትንሣኤ ጋር እንተባበራለን። ሰው ሲጠመቅ ለተወሰነ ሰከንድ ጭልጥ የሚያደርገው ነገር አለ። ሞትን ይቀምሳል። ሞትን የሚያሳይ ነው ውሃ። እነሱ ግን አልፈሩም። ተማምነው በሁለንተናቸው ሙሴን ተባብረው ባህረ ኤርትራን ሲሻገሩ ታያላችሁ። እንደ ግድግዳ የቆመውን ውሃ እየዳሰሱ ሲሻገሩ ታያላችሁ። ስለዚህ እግዚአብሔር ይህንን እምነታቸውን ቆጠረላቸው። በምድረ በዳ በዚህ እምነት ብቻ 40 ዓመት መና አብልቷቸዋል እግዚአብሔር። ምክንያቱም ሳይበድሉ ቀርቶ አይደለም። እንደውም ያጉረመረሙት በእግዚአብሔር ላይ ስንፍና ቃል የተናገሩት በምድረ በዳ ነው። ግን በሚበልጠው ታምነዋል። እግዚአብሔር ወገኖች የአንድ ቀንን መታመን የማይረሳ ጌታ ነው። አንድ ቀን ከልባችሁ ዘምራችሁ ከሆነ ያቺን ቀን እግዚአብሔር አይረሳም። አንድ ቀን ከልባችሁ ሆናችሁ ወደ እግዚአብሔር ቤት ከመጣችሁ ያንን መታመን እግዚአብሔር አይረሳም። ስለዚህ ዝቅ ብሎ ምን ይላል? ሕዝቡ ሙሴን እንደተባበረ መሪያችሁን ክርስቶስን ደግሞም ደግሞ ክርስቶስ የሾማቸውን አገልጋዮች በእምነት ታዘዙ፣ እነሱ ምሳሌ ናቸው ብሎ ዝቅ ብሎ ይናገራል። ቁጥር 12 ላይ ግን ስለዚህ ይላል፣ የሚገርም ቃል ነው። ስለዚህ እንደቆመ የሚመስለው እንዳይወድቅ ይጠንቀቅ። እንደቆመ የሚመስለው ነው የሚለው። የመሰለው ነገር የሚመስል ነው እንጂ የተረጋገጠ ነገር አይደለም። የተረጋገጠው መውደቁ ነው። ስለዚህ ያልተረጋገጠው መቆማችን የተረጋገጠ መውደቅ እንዳያመጣ ልንጠነቀቅ ይገባል ወገን። ክርስትና የትህትና ሕይወት ነው። ስለዚህ ማንም የቆመ ቢመስለው፣ ሀብት እንዳለው፣ እውቀት እንዳለው፣ ስልጣን እንዳለው ቢመስለው እንዳይወድቅ ግን ይጠንቀቅ ይልና ስለ መስዋዕትም ይናገራል። በዚሁ ክፍል ላይ በብሉይ ኪዳን የነበረው መስዋዕት ሶስት ነገሮችን ያገናኛል። የመጀመሪያው እግዚአብሔርን፣ ሁለተኛው አገልጋዮችን፣ ሶስተኛው ምዕመናን። እግዚአብሔርን ከአገልጋዮች ጋር፣ እግዚአብሔርን ከምዕመናን ጋር፣ ምዕመናንን ደግሞ ከአገልጋዮች ጋር የብሉይ ኪዳኑ መስዋዕት ያገናኝ ነበረ። ማዕከል ነው መስዋዕቱ። አንድ ሰው መስዋዕት ለእግዚአብሔር ሲያቀርብ ከአንዱ መስዋዕት ለእግዚአብሔር ይቀርባል፣ ከአንዱ መስዋዕት ለአገልጋዮች፣ ከአንዱ መስዋዕት መስዋዕቱን ላቀረቡ ሰዎች ይሰጣል፣ ያገናኛል። በሐዲስ ኪዳን ደግሞ መገናኛው ምንድነው ካለን የጌታችን ስጋና ደም መገናኛው እሱ እግዚአብሔርንና እኛን እግዚአብሔርንና ካህናትን የሚያገናኝ የጌታችን የኢየሱስ ክርስቶስ ስጋና ደም ነው ወገኖች። የአንድነት መቀነት ነው ስጋ ወደሙ። ቤተ ክርስቲያን ዛሬ ባትኖር ኑሮ ዓለም ብትንትኗ ይወጣ ነበረ። ሰው በዘር፣ በቋንቋ፣ በብሔር በጣም እየተለያየ እየተለያየ የሚመጣው ለምን ይመስላችኋል? ሃይማኖት ሲደክም ነው እንጂ አንዱን ንጉሥ የምናነግስ ከሆነ የኔ የሚለው ማንነት እኮ ይቀራል። እኔ ልንገስ የምንል ከሆነ ነው ልዩነቱ ይመጣል። እግዚአብሔር ይንገስ ካልን ግን አንድነት ግድ ይመጣል። ስለዚህ ቤተ ክርስቲያን የአንድነት መሰረት ናት። ስጋ ወደሙ የአንድነት መሰረት ነው። ይህን ይናገርና በመጨረሻ ቁጥር 31 ላይ እንዲህ ይላል፣ እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት። እኔ ደግሞ ብዙዎች ይድኑ ዘንድ ለጥቅማቸው እንጂ የራሴን ጥቅም ሳልፈልግ በሁሉ ነገር ሰውን ሁሉ ደስ እንደማሰኝ ለአይሁድም ለግሪክ ሰዎችም ለእግዚአብሔር ቤተ ክርስቲያንም ማሰናከያ አትሁኑ። ምንም ነገር ስታደርጉ ዞሮ ዞሮ ያደረጋችሁት ነገር ለማን ክብር ይሁን? ለእግዚአብሔር ክብር ይሁን እንጂ ሰዎችን የሚያሰናክል አይሁን። ሰዎችን የሚገፋ ቅድስና ትክክለኛ ቅድስና አይደለም። የክርስቶስ ቅድስና፣ የእግዚአብሔር ቅድስና ሰዎችን የሚያቀፍ እንጂ የሚገፋ አይደለም። እኛ ማን ሁነን ነው ወገኖች ሌሎችን የምንገፋ? ደግሞስ በእግዚአብሔር ላይ ያላጎደለ በእግዚአብሔር ቤት ደና ጀርባ ያለው ማን ነው? ማንም የለም። ስለዚህ እንዲህ አይነት መንፈሳዊ ማንነት ካላችሁ ሰዎችን አትግፉ ነው። እንደ ጌታችን ንጹሕ ሆኖ ቅዱስ ሆኖ ግን ከቀራጮች ጋር ነበረ እኮ የሚውለው፣ ከዘማውያን ጋር ይውል ነበር። ኃጢአተኞችን የሚያቅፍ ጌታ ነበረ። ስለ እነሱም ታምቷል። እንዴት ከዘማውያን ጋር ይውላል? እንዴት ከቀራጮች ጋር ይውላል ተብሎ ታምቷል። እንዲህ አይነት ጌታ የምናመልክ ከሆነ እኛም ከኛ ሃይማኖት ውጪ ያሉትን በእውነት እንደ ርኩስ እየቆጠርን መግፋት የለብንም። ማሰናከያ መሆን የለብንም። ስለ እነሱ መጸለይ አለብን። እነሱን መውደድ እንዳለብን በአጠቃላይ ቅዱስ ጳውሎስ በዚህ ክፍል ላይ ሰፋ አድርጎ ሲናገር እናየዋለን።